ቀደምት ክርስቲያኖች የሐዋርያትን ትምህርት ለማስተላለፍ ይተጉ ነበር። የሐዋርያት ሥራ ምዕራፍ 1 ከቁጥር 1 እስከ 22፣ ምዕራፍ 2 ቁጥር 42። ሰላም ሰላም ቅዱሳን፣ እንደምን አላችሁ? በመላው ዓለም የምትከታተሉ የ Jesus TV ኢትዮጵያ ተመልካቾቻችን እንዲሁም የቤተ ክርስቲያናችን አባልና ምእመኖች እንደምን አላችሁ? ይህን አገልግሎት የምትደግፉና እየደገፋችሁ ያላችሁ ሁላችሁም የጌታ የኢየሱስ ክርስቶስ ጸጋና ሰላም የበዛላችሁ እናት አባቶቼ፣ እህት ወንድሞቼ እንዴት ናችሁ?
ዛሬ በቴሌቪዥን መስኮቶቻችሁ ብቅ ያልንበት ዋናው ምክንያት የምስራች ይዘን ነው። ይህ ከጀርባ የምትመለከቱት ክፍት ቦታ ላይ ሊገነባ የታቀደው የመጽሐፍ ቅዱስ ትምህርት ቤት Bible Study College የቤተ ክርስቲያናችን ባለራዕይና መስራች የሆኑት የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን እግዚአብሔር ባሳያቸው ራዕይ ተነሳስተው ይህ ግንባታ እንዲጀመር የመሰረተ ድንጋዩን ጥለዋል።
ዓላማው አንደኛ ሰዎች በእግዚአብሔር እውቀት ቃል እንዲኖራቸው፣ ሁለተኛ ትውልድ እንዲያመልጥበት፣ ሶስተኛ ከዚህ በላይ ሰዎች በእግዚአብሔር እውቀት ቃል በራሳቸው መቆምና መታጠቅ እንዲችሉ ነው።
የመጽሐፍ ቅዱስ ትምህርት ቤቱ ተገንብቶ ሲጠናቀቅ ዘር፣ ሃይማኖት፣ እድሜ ልዩነት የሌለበት ሲሆን ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ከየትኛውም ዓለም ወደኛ ስትመጡ ልዩ የማረፊያ ቦታ ያለው በመሆኑ እዚህ የሚጠብቋችሁ መምህራኖች በስነ ምግባር የታነጹ፣ በመንፈስ ቅዱስ ሙላት የተሞሉ፣ በቃል እውቀት የተገነቡ በመሆናቸው ከእናንተ የሚጠበቀው መማር ብቻ ነው።
ከኮሌጁ ተመርቀው ሲወጡ አትጠራጠሩ፣ የሰይጣንን መንግስት በተማራችሁት የመጽሐፍ ቅዱስ ቃል እውቀት ጨለማን ወደ ብርሃን መቀየር ትችላላችሁ።
ለዚህ ግንባታ ከምንም ጊዜ በላይ የእናንተ የቅዱሳኖች ድጋፍና ርብርብ ወሳኝነት አለው። የድጋፍ አሰጣጥ አንደኛ በጸሎት፣ ሁለተኛ በጥሬ ገንዘብ፣ ሶስተኛ ለግንባታ ማቴሪያል አቅርቦት፣ ለምሳሌ አሸዋ፣ ሲሚንቶ፣ ፌሮ፣ ብሎኬት፣ የኮንስትራክሽን ማሽኖች፣ የአፈር ማመላለሻ መኪናዎች፣ በአጠቃላይ ለህንፃው ግንባታ የሚውሉ ግብአቶችን ማቅረብ ለምትችሉ።
ሌላው ደግሞ ገንዘብ የለኝም የእግዚአብሔርን ቤት በጉልበት አገለግላለሁ ለምትሉ ቤተ ክርስቲያናችን ክፍት ነው።
ለዚህ ግንባታ አሻራችሁን ለምትጥሉ ሁሉ የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን በግል በህብረት ጸሎት ያደርጋሉ።
እናንተ የእግዚአብሔርን ቤት ስትገነቡ የእናንተ ፈርሷል የምትሉትን ነገር እግዚአብሔር ይገነባል። ትዳሬ ፈርሷል፣ ቤቴ ፈርሷል፣ ስራዬ ፈርሷል ለምትሉ ሁሉ ይህ ግንባታ ተሰርቶ ሳይጠናቀቅ እናንተ ለምስክርነት ትቆማላችሁ።
ለዚህ ግንባታ ድጋፍ በአንድነት በቅንነት ዓላማው ገብቶንና ተረድተን ለመስጠት በመሰጠት ልባችንን አስፍተን ከታቀደው ጊዜ ወደፊት እንጨርሰዋለን።
ደመናም የለም ንፋስም የለም፣ ይህ ሸለቆ ግን በውሃ ይሞላል። ይህ የነህምያ ወራችን ነው። እግዚአብሔር ያሰፋናል፣ እኛም እንበዛለን።
በገንዘብና በማቴሪያል በቁሳቁስ ድጋፍ ለምታደርጉልን ለምታበረታቱን ሁሉ ጌታ ኢየሱስ ዘመናችሁን፣ ቤታችሁን፣ አገልግሎታችሁን፣ ጓዳችሁን ድረስልን ባላችሁት ነገር ሁሉ ላይ ጣልቃ ይግባላችሁ።
ጅማሬው ታናሽ ቢሆንም ፍጻሜው እጅግ ታላቅ ነው።
ቤተ ክርስቲያን በሁለንተናዊ ልቀት እያደገች ስትመጣ በነገረ መለኮት ትምህርት ትኩረትና እውቅናን ትሰጣለች። እኛ ጀምረነዋል፣ አብረን እንጨርሰዋለን።
ከስር በምትመለከቱት የመንግስት ወንጌል ዓለም አቀፍ ቤተ ክርስቲያን account number
3141 በማስገባት የእግዚአብሔርን ቤት እንገንባ።
ጌታ ይባርካችሁ።